በክፍል 2 ምን ብዬ ነበረ? እንደምታስታውሱት በአራት መንገዶች ኦርቶዶክሳዊነትን ማጥቃት ይቻላል ብያለሁ። ፖለቲካው የሚያጠቃው ዘመናዊው secular ኡ ወይም ስዝም ተዳክሞ የነበረ ቀዳማዊ ባህል መልሰን ለማልማት ብሎ ክርስቲያናዊ ትውፊትንና ባህልን ይዋጋሉ። ሁለተኛ የተወሰኑ ህዝቦች የራሳቸውን እምነት በሌላ እምነት ላይ ጭነዋል ብለው ያስባሉ። ምክንያቱም የኦርቶዶክሳዊነትን ዓለም አቀፋዊነት፣ ኩላዊነት፣ ሐዋርያዊነት፣ ቀዳሚነትና የእግዚአብሔር እምነት መሆኑን ባለመቀበል እከሌ ልዩ እምነት አለው፣ እከሌ ልዩ እምነት አለው፣ ያኛው እምነት ይሄኛውን dominate አድርጓል ወይንም የበላይ ሆኗል፣ እኩል እንዲሆን እንሰራለን በሚል እውነትን የሚዋጋ secular ዘመን ውስጥ ነው የምንኖረው። እና እኛም ዘመኑን ከመዋጀት ይልቅ የዛ አይነት መላላትና መምሰል መመሳሰል ቢያንስ አለመናገር ውስጥ ገብተናል። ሶስተኛው ዘዴ የተለያዩ ባህላዊ እምነታዊና ታሪካዊ ጭቆናዎች አሉ። ጭቆናውን የፈጸሙ ሰዎች ጭቆና በተፈጸመባቸው ሰዎች ላይ የበላይነት ያገኙት እምነትን እንደ መሳሪያ ተጠቅመው ነው። ያም እምነት ኦርቶዶክስ ስለሆነ አሁን የኦርቶዶክስን ጫና ቀንሰን የተጨቋኞቹን ቅድመ ክርስትና የነበረ አሕዛቢና ጣዖታዊም ቢሆን መልሰን ማንበር አለብን የሚሉ ፖለቲከኞች ስልጣን ስለያዙ ለኦርቶዶክስ በጣም ትልቅ ፈተና ነው። በዚህ መሰረት እነዚህ ስልጣን የያዙ ሰዎች ላይ የሚወጡ እና ሕዝብን የማያዳምጡ የፖለቲካ ልሂቃን መሳሪያዎች መሰረት እነዚህ ሶስቱ የጠሯቸው አራቱ የጠሯቸው ክርስቲያናዊ ትምህርቶች ከሀገራዊ ትምህርት እንዲወገድ፣ ካሪኩለም ውስጥ እንዳይገባ፣ ባህሉ እንዳይንጸባረቅ፣ ምልክቶች እንዳይታዩ በትምህርት ቤት ይከለክላሉ። ክርስቲያኖችም ይህን ባለመገንዘብና ዘመናትን ሁሉ የመዋጀት ከክርስቶስ የሰጣቸውን ኃላፊነት በመዘንጋት በዝምታ ያልፉታል። ዝምታው ሲረዝም ትውልድ ከትውልድ ሲሸጋገር እየላላን እየላላን ሃይማኖቱን እየረሳን በምድር ላይ ያለንን ተልእኮ ሁሉ እየዘነጋን መስሎና ተመሳስሎ ማደር ወይንም ምንድን ነው የሚለው አንድ ፕሮፌሰር ስነ አዳሪነት አድርባይነት ይሰፍንብናል። ክርስትናና አድርባይነት አይስማሙም። አድርባይነት ለክርስትና ቢስማማ ኖሮ ቅዱስ ጊዮርጊስንና ቅዱስ መርቆሬዎስን አናገኝም ነበር። ክርስቲያኖች የዚህን እስቲ አንድ ይህንን ለማጽናት የቅዱስ ጎርጎርዮስ ዘኑሲስን አንድ መልእክት መመልከቱ እና ማስታወሱ ይጠቅማል። ይህ ቅዱስ ዩናን በዚህ ዓለም ጊዜያዊ ቁሳዊ ሕይወት በቁሳዊ ጥቅም ላይ የተመሰረተ፣ ቁሳዊ ያለው ደግሞ ይሄ ስጋዊ የሚታየውም ወድቆ በስብሶ ስለሚቀር ነው። በትንሣኤ በአዲስ ትንሣኤ እስኪነሳ ድረስ ማለት ነው። ከማትሞተዋ ነፍስ ጋር ተዋሕዶ እስኪነሳ ድረስ ቁሳዊ ነገር አፈር ወደ አፈር ይመለሳል እና በዚህ ዓለም ጊዜያዊ ቁሳዊ ሕይወት ኃላፊነትን ስንዘነጋ ክርስቲያኖችን ነው እና ከእግዚአብሔር በጸጋ የተቀበልነውን ትክክለኛውን የብርሃን ልብሳችንን ስንጥል በምትኩ በሰይጣናዊ ዓይናችን ያማረንን እና ያማረ የሚመስለንን የዚህ ዓለም ጥቁር ልብስ የጨለማ ልብስ ለራሳችን ሰፍተን እንለብሳለን። ቁሳዊነትን የሙጥኝ ብለን ማቀፍ ስንጀምር ደግሞ ሰው መባላችንን በአእምሮአዊ ሰው መባላችንን የምንረዳው አእምሮ ስላለንና ስጋ አካል ስላለን ህዋሳቶች ስላሉ ስለምንቀምስ፣ ስለምናሸት፣ ስለምናይ፣ ስለምንናገር፣ ስለምናስብ በዚህ ልክ ብቻ ሰውን ማሰብ እንጀምራለን። ሰው በቃ እነዚህ ውሁድ ነገር ነው ብለን በዚህ ለክተን መረዳት እንጀምራለን። በዚህ መረዳት ሰውን እንወስናለን። ከስጋዊ አካል የተለየው መንፈሳዊንም መንፈሳዊ ሰብአዊነትን ፈጽሞ መረዳት እናቆማለን። ቁሳዊ ሰብአዊነትን ነው የምናውቀው፣ ወይንም ስዝም ሰብአዊነትን ነው የምናውቀው። መንፈሳዊ ሰብአዊነት ይጠፋናል። ሁለቱን አዋህደን ማሰብ አንችልም ይላል ቅዱሱ። ተመልከቱ፣ አሁን ሌላ ያመጣል። ቅዱሱ የቁሳዊነት ሕይወት ቁሳዊነት እንዴት ቅዱስ ይሆናል ስንል ለመንፈስ ሲገዛ በቁሳዊነት በኩል ቅድስና ይገለጣል። መልካም መስራት፣ መልካም መናገር፣ ሰርቶ ለሌላ ማትረፍ እኮ በሚታይ በሚዳሰስ ነገር ስለሆነ፣ ግን ያ ቅዱስ የሚባለው ከውስጥ ከመንፈስና ከነፍስ ፈቃድ ጋር ተዋህዶ ሲሰራ ነው። ያለበለዚያ ማሽን ነው ማለት ነው የሚያመርተው። እና ቅዱሱ የቁሳዊነት ሕይወት ቅጠሉ ኃላፊ ነው። በስጋ ብቻ ደግሞ ስንቀደስ ቅጠል ነው ይታያል። ቅጠሉ ኃላፊ የሆነው ስጋዊ ደስታና ዝና ክብር ናቸው። ቅጠል ያልነው ምንድነው? ደስታ፣ ለስጋ ደስታ፣ ለስጋ ዝና ናቸው። መጨረሻውም ከስጋ ጋር መጠውለግና መወገድ ይሆናል። ፍሬው ስሜት ላይ የተንጠለጠለ ደስታ፣ ቁጣ፣ ቅናት፣ ሽሚያ፣ ስስት ነው። ዝና፣ ክብር፣ ቁጣ የስጋ ገንዘቦች አይደሉም። በእርግጥ እነሱ መብላት መጠጣት ነው የሚያውቀው። ቅዱስ ዮሐንስ አፈወርቅ የሮሜ 8:8 በተረጎመበት እንዲህ ይላል። በስጋ ያሉትም የሚለውን የቅዱስ ጳውሎስን በስጋ ያሉትም እግዚአብሔርን ደስ ሊያሰኙ አይችሉም እንዲህ ብሏል። ስጋ ተዳሳሹ ስጋ አይደለም። ስጋ የተባለው ሰውን ሙሉ በሙሉ ስጋዊ የሚያደርገው የስጋ ሕይወት ነው ወይንም ዓለም ነው። ወይንም ሰው በከንቱ ዓለም የመዋጡ ኑሮ ስጋ ያሰኘዋል። በከንቱ ዓለም የመዋጡ ኑሮ ስጋ ያሰኘዋል። እንደሚታወቀው ሰው በቤተ ክርስቲያን ኮሌጆች ሳይቀር በቴዎሎጂ ወይ በዚህ በዘመናዊ ትምህርት ሳይቀር ዩኒቨርሲቲዎችም ካሉ የቤተ ክርስቲያን በዩኒቨርሲቲዎች መምህር ሆኖ ለመቀጠርና ለመማር የዩኒቨርሲቲ መምህር ለመሆን መጀመሪያ ከስዝም ዩኒቨርሲቲ ዲግሪ ማግኘት አለበት። ብቁ ነው ብሎ የሚመሰክረው እግዚአብሔርን የማያውቀው ዩኒቨርሲቲ ነው። ምንም እንኳን ቴዎሎጂ የራሱን ነገረ መለኮት ቢማርም ለዛም ብቁ የሚያደርገው መጀመሪያ ማን ነው? ከአንደኛ ክፍል ጀምሮ እስከ ዲግሪ ወይንም ቴዎሎጂ እስኪገባ ያስተማረው ያኛው ነው፣ ስዝም የሆነው ነው። እንግዲህ እነዚህ ሰዎች መጥተው ለዩኒቨርሲቲ መምህራን ይሆናሉ ዲግሪ ካገኙ በኋላ። እንግዲህ የዚህ ዘመን ትምህርት ቤቶች እንደሚታወቀው ዲግሪ የሚሰጡት ማለት ነው ሙሉ በሙሉ የሰዘሙ ወይንም ዘመኑን ከመዋጀት ከዘመኑ ለመስማማት ክርስትናን ለዘመኑ አመቺ አድርገው የተረጎሙ ናቸው። Even በቤተ ክርስቲያን በአንዳንድ የክርስትና ቴዎሎጂዎች ውስጥ ማለት ነው። ክርስቲያን ምሁር ለመባልና ምስክር ወረቀት ለመውሰድ የስዝም ትምህርት ቤት ምሁራን መፍቀድ አለባቸው። እነርሱ እንዲፈቅዱ እነርሱ ያስተማሩትን አጥንቶ ተቀብሎና ፈተና ማለፍ የግድ ይሆናል። በዚህ ሂደት ክርስቲያን ምሁራን ሳይቀሩ ዘመኑን ለመዋጀት መሳሪያ አድርገው የሚያቀርቡት የእውቀት መሳሪያ የዓለሙ ያሰዘመውን የስዝም መሳሪያ ነው። ተመልከቱ እንደ ውስብስብ እንደሚሆን። በዚህ አዘቅታዊ የእውቀት አዙሪት ውስጥ የአዘቅት አዙሪት ውስጥ የወደቁት ማን ነው ውስጥ ክርስትና ስሙ እንጂ ይዘቱን ማግኘት በጣም ከባድ ይሆናል ማለት ነው። ስለ ክርስትና እናወራለን እንጂ በተግባርና በሕይወት ጣዕሙን ቀምሰው ለሌላው ብርሃን የሚሆኑ ሰዎችን ማፍራት ያቅተናል። ይህን በግልጽ የሚታይ ምሁራዊ ኢ-ክርስቲያናዊ የክርስቲያኖች የጥፋት አዙሪት ለመስበር ብቸኛው መንገድ ዓለምን መሸሽ ወይንም መከተል ሳይሆን፣ ልብ በሉ፣ ዓለምን መሸሽ ወይንም መከተል ሳይሆን በክርስቶስ ትምህርት የበላይነት ቀጥታ መስተጋብር መፍጠር ነው። አንሸሽም፣ አንከተለውም። ራሳችን ሆነን ራሳችን ዓለምን እንገጥማታለን ማለት ነው። ቆሻሻዋን እናሳያታለን። የክርስቶስን አስተምህሮ ልቀት እናሳያታለን። ያ መዋጀት ይባላል። እውቀትን መዋጀት። የክርስቲያን ሊቃውንት በመደበኛ ትምህርት ደረጃ የነቃ መስተጋብር ማድረግ ይገባቸው። የዚያኑ ያህል ምዕመናንና ወጣቶችም ደግሞ ሊቁን ብቻ መጠበቅ ሳይሆን መደበኛ ትምህርት ውስጥ ስንማር፣ ስራ ስንሰራ፣ በየእድሜያችን የብስለት የኃላፊነት ደረጃ ሁሉ ስዝሙን ዓለም ለመዋጀት የታሰበበትና የታቀደ ዓለምን መዋጀትና መቀደስ ግብ ያለው መስተጋብር ማድረግ መጀመር አለብን። እንግዲህ በ2015 በዘመነ ሉቃስ ይሄን እስካሁን ስላላደረግነው ስጫወትም ስናገርም ስጽፍም ስመራም ስመራም ሳስተዳድር ስተዳደርም ስፈርድም ስከስም ጠበቃ ስቆምም ስለብስም ስበላም ስነሳም ምንም ነገር ሳረግ በክርስቶሳዊ አስተምህሮ መስፈርትነት 2011 2015ን ዋጀዋለሁ የሚል ቃል ኪዳን ለራሳችን መግባት አለብን ማለት ነው። እንግዲህ ይህን ካላደረግን እየተከተልን ነው ወይንም እየሸሸን ነው። እንደተለመደው በመቻቻል ስም፣ ልብ በሉ፣ ይህ አስፈላጊ ቃል ነው። ፖለቲካ የሚጠቀምበት ማጭበርበሪያ ስለሆነ መቻቻል፣ ሆደ ሰፊነት፣ አቃፊነት የሚሉና በዘመናዊ ስም የሚገድል ሙትን አቅፈን፣ ሙት ዓለምን አቅፈን መኖርን እንዳናቆም ይሰብከናል። በእኛ መቻል መቻቻል ሳይሆን መፋቀር ነው። ስለሌላ እስከ ሞት መድረስ ነው። መቻቻል የሚቸግር ሽምግልና ነው። በእርግጥ በር ይሆናል። ሳንቻቻል አንድ ቤት ለስብሰባ እንኳን ስለማንገባ ቤት ለመግባት ግን በራሱ መጨረሻ አይደለም። ወደ ፍቅር የማያደርስ ከሆነ፣ ዓላማው ራሱ መቻል ከሆነ የሞት ነው። ዓላማው መፋቀር መሆን አለበት። የክርስቶስ ሕይወት መንጸባረቂያ ሆነን ስዝፍኛ ለገደለው አጠገባችን ለሚገኝ ግለሰብ፣ ሴኩላሪዝም ለገደለው አጠገባችን ለሚገኝ ግለሰብ፣ ለራሳችን ቤተሰብ፣ ለስራ ባልደረባ፣ ለፖለቲከኞች፣ ሀገርን ለሚመሩ ሕይወትን የማቅመስ ክርስቲያናዊ ተልዕኳችንን መወጣት መጀመር አለብን። እንደ ተጎታች ዝም ብሎ ወይንም ኮማ ውስጥ እንደገባ ተጎታች ዜጋ መኖር የለብንም። ሕይወት ነን። ሕይወት ክርስቶስን ይዘን ሕይወት መሆናችንን ማሳየት አለብን። ይህንን አይነት መንገድ ሳይጀምሩ መጪውን ዘመነ ሉቃስ አዲስ ዓመት ብሎ መጥራት ራሳችንን መዋሸት ብቻ ሳይሆን እግዚአብሔርን መበደልም ይሆናል። የእሱም ብርሃን ደብቆ ጨው እንሆን ዘንድ እናጣፍጥ ዘንድ የተሰጠንን ጸጋ ሰውረንና መራራ ሆነን አዲስ ዓመት አዲስ ዓመት ማለት የእግዚአብሔርን መሳደብ፣ በተለይ በክርስትና ስም አዲስ ዓመት ካልን፣ አዲስ ዓመት ካልን ወደ ጌታችን መመለስ አለብን። ወደ እሱ ተዋህዶ ለማደግ መስራት መድከም አለብን። ሙት እውቀት ይዘን ሙት ሰውነታችንን ጊዜ ሲፈራረቅበት አዲስ ዓመት ነው ብንል የሞተ ነገር እድሜ በተሰጠው ቁጥር እየበሰበሰ እየበሰበሰ ይሄዳል እንጂ አይታደስም። ዘመንማ ዑደታዊ ሆኖ መጣልን። እኛ እዛው ሙት እውቀት የሴኩላርን መንፈስ አልቦ የሆነውን እውቀት ተሸክመን ራሳችንን ሳንቀይር መልካም አዲስ ዓመት ብንባባል መልካም የመበስበስ ዓመት ነው የሚሆነው። መልካም አዲስ ዓመት የሚሆነው እኛ በክርስቶስ ስንታደስ ነው። ስለዚህ ሙት እውቀት ይዘን ሙት ሰውነታችንን ላይ ጊዜ ሲፈራረቅበት የበለጠ የሰብዕና መበስበስ ውስጥ ከመግባት የሚታደስ ነገር አይኖርም። ሙት ጊዜው በረዘመና ዘመን በተለወጠ መጠን ለአዲስነት ሳይሆን በስብሶ ለመጥፋት የተዘጋጀ ይሆናል፣ የበለጠ ይጋለጣል። ብስባሽን አዲስ እያሉ መጥራት ሐሰትም በደልም ነው። ይህን ሐሳብ መተግበር እንግዲህ በትክክል ክርስቲያን ሆነን አዲስን ዓመት አዲስ ሆነን ለመኖር ከተፈለገ፣ አዲስን ዓመት አዲስ መሆን ማለት አዲስ ከዚህ በፊት ያልነበረ ማምጣት ሳይሆን የማያረጀውን ክርስቶስ መልሶ መልበስ ማለት ነው። በጊዜ ሂደት የማይለወጠውን ፍጹም የሆነውን የክርስቶስን ትምህርት በሕይወት ለመኖር መጣርና መጋደል ማለት ነው አዲስነት። ስዝንፍኛ በየሰፈሩ፣ በየመንደሩ፣ በየሀገሩ፣ በየርዕዮቱ ያፈራውን ነገር እና ዲግሪ ለብሶ እሱ ነው አዲስነት ማለት መበስበስ ነው። ስለዚህ አዲስ ዓመት፣ መልካም አዲስ ዓመት ማለት የምንችለው ወደ ክርስቶሳዊ ማንነት ስንመለስ፣ ይህ ሐሳብ፣ እንዲህ አይነቱን ሐሳብ መተግበር እስከ ሰማዕትነት የሚያደርስ መሆኑን ግን እንገነዘባለን። ዓለም ኦርቶዶክሳዊነትን በግልጽ የሚዋጋበት ዘመን ስለሆነ፣ በተለይ በኢትዮጵያ በስልጣን ላይ የሚገኘው ሊቅ ለሀገሩ አዳዲስ ጠቃሚ ነገሮችን ለመስራት የበለጠ ከመስራት የበለጠ በባህል፣ በማህበራዊ፣ በፖለቲካዊ እና ትርክታዊ ነገሮች የተጠመደ፣ ንግግርና ድርጊቱ ሁሉ ከሰው ልጅ ክብር የበለጠ በቁሳዊ ብልጭልጭ እና ኃላፊ ነገሮች የተሳበ፣ የተሸነፈ ነው። ክርስቲያን ምሁራንና ምዕመኑ ያጋጠመውን ኢክርስቲያናዊ ፈተና መንግስታዊ፣ መዋቅራዊና ስርዓታዊ መሆኑን ዘንግተውታል። ትምህርቱ፣ ሕጉ፣ ኪነ ጥበቡ፣ መዋቅሩ፣ ቅድሚያ የሚሰጣቸው የልማት ዘርፎች ሁሉ ኦርቶዶክሳዊነትን ታሳቢ ያላደረገ መሆኑን ክርስቲያኖች በንቃት አይረዱትም። በዝንጋኤ ውስጥ ነው ያሉት ያለ ነው ሁላችን። ከክርስቲያን ሊቃውንት ካህናትና ፕሮፌሰሮች ገዳማውያንንና በመገለጥ እውቀት በዕድሜ ባለጠግነት ባገኙት ጥበብ ለሰው ልጅ የሚጠቅመውን ሊሰጡ የሚችሉ የማይመስለው ስርዓት ነው በዚህ ዘመን ያለው። እና እድሜ ጠገቦቹ አባቶቻችን ሊቃውንቱ በልምድ ደግሞ ያለፈውንና አዲስን ነገር ማገናኘት የሚችሉት ሁሉ ወደ ዳር የጣሉበት ዘመን ነው። በዚህ ዘመን እንግዲህ በባህል ልማት ስም ቅድመ ክርስትና በነበሩ አሕዛባዊ ጣዖታት ሁሉ ወደ ሕዝብ እየተመለሱ ነው። በዚህ ዘመን ክርስቲያን ምዕመናን አባቶችና ሊቃውንት እጅ እግራቸውን አጣጥፈው ይህንን ሂደት ዝም ብሎ ቢመለከቱ፣ አፋቸውን ለጉመው ቢያልፉ፣ ክርስትና ላይ የሚደርሰውን ጫና በዝምታ ካለፉ አዲስ ዓመት ነው ብለው ባይቀድሱ ይሻላል። እግዚአብሔር ማመስገን መልካም ነው። ግን ልጆቻቸው እየሞቱ፣ ክርስትና እየተሰወረ፣ ከሰው ልቦና እየጠፋ፣ ከዝንፍኛ ጋር እየተቀየጠ፣ ኑሯችን እየተበላሸ፣ 50% 50% የሆነው ትዳር 5 ዓመት ሳይሞላው እየፈረሰ፣ ልጆቻችን በውርጃ ተጠምደው፣ ግብረ ሰዶም ሀገራችን ውስጥ እየታየ፣ የተጠመቀ ሰው የስጋ ዘር እየቆጠረ እኛ በዓል ማክበር ምናልባት በእግዚአብሔር ፊት ሊያስጠይቀን ይችላል። ማዘናጊያ አድርገ ነው። በእውቀትና በስልጣኔ በእድገትና በብልጽግና ስም እንደ መሳሪያና መሪ ሆኖ ራሱን ለሕዝባችን የሚያቀርበው እውቀት የተባለው secular እውቀት ነው። በአሁኑ ጊዜ ክርስቲያኖች ይህን ቁሳዊነትን አስቀድሞ ሰውንም ከመንፈሳዊነት በመለየት ቁሳዊ የሚያደርገንን እውቀት ለመዋጀት ሁለንተናችን ክርስቲያን ሆኖ መቅረብ አለበት። ቁስ እንዳንሆን፣ ስጋ ብቻ እንዳንሆን፣ ለዚህኛው ለ secular ኡ ፖለቲካ አስተሳሰብ ዘመን ዕቃ እንዳንሆን ክርስቲያን ሆነን መቅረብ አለብን። ያን ጊዜ እሱንም እንዋጀዋለን ማለት ነው። ተከትለን ከምንጠፋ መርተን ብንፈውስ ክርስቶስ እናስደስታለን። ክርስቲያኖች ይህን ቁሳዊነት እንግዲህ አዎ ፈጽሞ መዋጀት አለብን። ሁለንተናችንን ክርስቲያን አድርገን ማቅረብ የአዲሱ ዓመት ቃል ኪዳናችን መሆን አለበት። ለምሳሌ ውሃ ሁለት የሃይድሮጂንና አንድ የኦክሲጂን ሞለኪውል ቅንጣት ወይንም አተም አለው የሚለውን ሳይንሳዊ ትምህርት ማወቅ፣ መቀበልና ለሰው ልጆች አገልግሎት በተግባር ላይ በሚውልበት መንገድ መተግበር ምንም አይነት መንፈሳዊ ጠላትነት የለውም። ማንኛውም የ engineering፣ የሕክምና፣ የተለያዩ ነገሮች ለኢአማኒም ለአማኒም እኩል አገልጋይ ናቸው። ሳይንስ አይደለም ጥፋቱ። ጥፋቱ የሚጀምረው secular ትምህርት መማራችን አይደለም። ጥፋቱና ችግሩ የሚቀጥሉትን ጥያቄዎች በትክክል ጠይቀን አለመመለሳችንና በእውቀት ስም ክርስትናን የሚቃወም ስራ መስራታችን ነው። ይሄውም ሃይማኖታዊ የሆነው ጥያቄ ከዚህ ጋር ተያይዞ የምናየው ፍጥረት ከየት መጣ? ማንስ አስገኘው? ለምን ዓላማስ ተገኘ? እንዴትና ለምን እኛ ሰዎች እንገልገልበት? የመኖራችን ትርጉሙስ ምንድን ነው? እና ከዚህ ፍጡር ጋር ከሌሎች ፍጥረታት ጋር እንዴት ነው የምንገናኘው? ሰው ለሰው የምናደርገው መስተጋብር እንዴት ነው የሚሉ ጥያቄዎች ሲነሱ እና ይህን ለመመለስ ስንሞክር ጉዳዩ ሃይማኖታዊ ይሆናል። ከዛ በኋላ የተማርነውን ትምህርት የምንጠቀመው በመለስነው የመልስ አይነት ነው። ክርስቲያኖች አይናቸውን ከፍተው አዳዲስ እውቀቶችን በትክክል እነዚህን ጥያቄዎች እያነሱ የነገረ መለኮታዊ ምላሽ ጋር በማይጋጩ መንገድ እውቀትና ሳይንስን ማልማት ባለቤት መሆንና መጠቀም ይኖርባቸዋል። የዘመኑ ምላሾች መዋጀት የሚገባቸው ቁሳዊውን ዓለም ከመንፈሳዊ፣ ጊዜያዊውን ዓለም ከዘለቄታዊ፣ የሚታየውን ከማይታየው ጋራ በማቆራኘትና በማሰብ እንጂ እንደ secular ኡ ገንጥሎ ነጥሎ ብቻ መረዳት መንፈሳዊነታችንን ያቀጭጨዋል፣ ከክርስቶስ ይለየናል፣ ልማትንና ቁስን ጣዖት ያደርገዋል።
በሶስተኛው በክፍል 3 ተገናኝተን የሚቀጥለውን እስክንጨርስ እግዚአብሔር ያድርሰን፣ እግዚአብሔር ይጠብቀን። አሜን።